እዛ ዝግጅት ላይ ያልተገኘ ነው። ያው ግለጸብ ምናምን የለንም፣ እንደዚህ የተጣላንበት ነገር የለም። ግን ያው የሰው ልጅ እረፍት commentator ኦች ታውቂያለሽ፣ ያው ተከታዮችሽ የሚያውቁት ነገር አለ። ከበፊት ጀምሮ ይከታተሉናል፣ ብዙ ነገሮችንን ያውቃሉ። እንደ ቤተሰብ ታያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ያው ሰሞኑን በ social media በዚህ በዩቲዩብ ብዙ ብርቁስቁስ ነገር እያየሁ ነበረ። የ100,000 ገብቶ ያው እንግዲህ አክብሮ ነበረ እና እዛ ሰዓት ላይ ሰአዳና አሊ ለምን አልተጠሩም ብሎ በጣም ብዙ ሰው አሚሮን እየሰደበው ነበረ። በጣም ብዙ ነገር ነበር ሲናገሩ የነበሩት፣ ማለት የማይባሉ ነገሮች በሰው መሀል ገብቶ የማይባሉ ነገሮች ሲሉ ነበር። ከዛ ውጭ ደግሞ ሌሎች ዩቲዩበሮች የዩቲዩብ ገንዘብ ለማግኘት ብለው ነገሩን በጣም አካረውና አስፍተውት እያየሁኝ ነበር ማለት ነው። እና ኢንሻአላህ እስኪ ያለው እውነት ምንድን ነው? አሚሮና እነ ሰአዲ ተጣልተዋል ወይ? ተጣልተው ነው ወይ እዛ ቦታስ ያልተገኙት የሚለውን ነገር እስኪ ከራሳቸው አንደበት እንስማው። አሁን ብዙ ጊዜ ያሉባልታ ወሬ በጣም ነው የሚያስጠላው፣ በጣም ማለት ነው። ያልታየ ያልተሰማ ነገር ገና በግምት የሆነ ነገር ማለት በጣም ጥሩ አይደለም እና እስኪ ያለውን ነገር ከአሚሮና ከሰአዲ ወይም ከአሊ ደውዬ ያለውን ነገር በቀጥታ እንሰማለን ማለት ነው። ኢንሻአላህ በመጀመሪያ እነ ሰአዳና አሊ ጋር ደውዬ እንግዲህ በዚህ በተባለው ጉዳይ ምን እንዳለ፣ አሚሮ ጋር ተጣልተዋል ወይ የሚለውን ነገር እንጠይቃለን ኢንሻአላህ። ከዛ በመቀጠል ደግሞ አሚሮ ጋር ደውለን ከሁለቱ ያለውን እውነታ እንሰማለን ማለት ነው። እና አንዳንድ ጊዜ እዳር ላይ ቁመን አንፍረድ። እነ ሰአዲን መደገፍ አሚሮንም መቃወም ወይም አሚሮን ደግፎ እነ ሰአዲን መቃወም የሚቻለው የሁለቱንም ነገር ሲሰማ ነው። እና እኔ በሁለቱ መካከል ሁኜ ያለውን እውነታ ወደ እናንተ አደርሳለሁ። እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe በማድረግ ከጎኔ ሁሉ ላለሁ። ኢንሻአላህ ወደ እነ ሰአዲ እንደውል። እስኪ እንግዲህ ሰአዲ ጋር እንደውልላት እና ያው እዚሁ live ምን እንደሆነ እንሰማለን ማለት ነው። ኢንሻአላህ loud አድርጌዋለሁኝ። ስልክ አያነሱ። ለነገሩ መሽቷል። በዚህ ሰዓት መደወል ራሱ። ሰላም አለይኩም። እንዴት ነሽ ሳዲ? ሰላም ነሽ?
አለሁልሽ። እንዴት ነሽ?
አለሁልሽ። አልሐምዱሊላህ። ተጠፋፋን።
ኧረ ጠፍተሻል። ሰላም ነው?
ሰላም ነው የኔ ውድዋ። Live ላይ ሁኜ ነው የምደውልልሽ። አንዳንድ ጥያቄዎች ልጠይቅሽ ነበር። ፈቃደኛ ነሽ?
ችግር የለውም። ደስ እንዳለሽ።
እሺ የኔ ውድዋ ሹክረን። በመጀመሪያ
ልጆች ሁሉ ሰላም ናቸው?
ሁሉም ሰላም ነው። አንቺስ አባባዬ አደገ?
አደገ፣ ደህና ነው አልሐምዱሊላህ።
ማሻአላህ ኢንሻአላህ ሰሞኑን እኔና ሀቢብም እንመጣለን ብለን አስበናል።
ኢንሻአላህ ብቅ በሉ እንቀበላለን።
ኢንሻአላህ የኔ ውድ፣ ሰሞኑን ቪዲዮ እያየሁ ነበረና ዛሬ በጣም ብዙ ሰዎች እየተራቆቱባችሁ ነው ያሉት።
ጉዳይ ነው ጉዳዩ፣ ብዙ ቪዲዮ አለ።
ያው ጉዳዩ የአሚሮ 100K ገብቶ የለ፣ በዛ ምክንያት አክብሮ የኬሚሴን ሰው ሲጠራ እንዴት ሰአዳና አሊን ሳይጠራ ቀረ? እነሱ ነበሩ ያሳደጉት፣ እነሱ ነበሩ ከፍ ያደረጉትና እንዴት ሳይመጣ ቀረ ብለው፣ ሳይጠራቸው ቀረ ብለው በጣም ብዙ ሰው እንትን እያለው ነው፣ ተጣልተዋልም እያሉ እያወሩ ነው። እና ያለውን እውነታ ከእናንተ ከባለቤቶቹ መስማት ፈልጌ ነው።
እሺ፣ ያው እውነታው መጣላት አልተጣላንም። መጣላት ደረጃ የሚያደርስ ነገር የለም፣ አልተጣላንም። ግን ያው እዛ ዝግጅት ላይ ያልተገኘ ነው፣ ያው አልተጠራንም። ስላልተጠራን አናውቅም ነበር ዝግጅት እንዳለ፣ አልተገኘንም።
ከተደዋወላችሁ ቆይታችኋል ምናምን?
አይ እዚሁ ነው። በሰርጉም ሰዓት ሰርግ የወንድሙ ሰርግ ነበር በቅርብ። እዛም ላይ እንግዲህ ያው እነሱ busy ስለሚሆኑ አልጠሩኝም። እኔም ጊዜ አልተጠራሁም፣ አሊም የተጠራ አይመስለኝም። ግን ወረቀት ያው ከሌላ ሰው ጥሩ ብሎ ይሰጥ የለ ጥሩልን ምናምን ተብሎ ያው እነሱ busy ስለሚሆኑ ብለን ያው ወረቀቱ ሲደርሰን ሂደን ሰርጋቸውንም ተካፍለናል።
ማሻአላህ።
እኔ የግል ጸብ ምናምን የለንም። እንደዚህ የተጣላንበት ነገር የለም።
ግን ያው የሰው ልጅ ረስቶ ይሆናል፣ ረስቶ ነው ያልጠራው።
አዎ፣ ያው አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። ግን ያው ዝም ብሎ ያለው ነገር ከነበረን ቅርርብ አንጻር እኔ እንኳን በማየው በጣም በጣም እንቀራረብ ነበር። የዛም ጊዜም እኛ እዛ በመጣን ጊዜ አንድ ላይ ነበር ብዙ ጊዜያችን እንትን የነበረውና ሰውም ከዛን ግል አይቶት መሰለኝ በጣም ብዙዎች ተሰምቷቸዋል፣ እንዴት እነሱ ሳይጠሩ ምናምን ብለው።
አዎ፣ ያው ተመልካቾች እንግዲህ አይረሱም። እኛ ብንረሳ እነሱ አይረሱም። እና ያው ሰው ደግሞ ይረሳል።
አዎ።
ያለፈውን ነገር ሊረሳ ይችላል። ለምን አልጠሩንም፣ ለምን እንደዚህ አልተደረገም ማለት ነው። ምክንያቱም ያው ሰው የፈለገ ሰው ነው የሚያመሰግንሽም ይጠራሽም ከፈለገ ነው አንቺ ሰው እንጂ ካልፈለገ ግዴታ የኛ አሚርን ማስተዋወቅን ማንን ማስተዋወቅን ለመመስገንም አይደለም።
አዎ።
ወይ አመሰግናለሁ ወይ
ሲጀመር ያው የሆነ ነገር የሚገኘው ከፈጣሪ ለፈጣሪ እንዳገኝ ብለሽ እንጂ ለሰው ብለሽ አትሰሪውም።
ለሰው አይደለም። አዎ፣ ከጠበቅሽ ከሰው ደግሞ ከባድ ነው የሚሆነው። ምክንያቱም ልክ እንደዚህ ማለት ነው የሚያመሰግንሽ አለ ማያመሰግንሽ አለ። ሰው እንደ ፍላጎቱ ስለሆነ የሚሆነው ያው ስታደርጊ ያንቺ ላላ ብለሽ ምንም ነገር ስለማይቀንስብሽ ከአንቺ ላይ ምንም ስለማይቀንስ ታደርጊያለሽ እንጂ ከዛ ሰውዬ የሆነ መልስ የምትጠብቂ ከሆነ ጥሩ አይደለም።
አዎ፣ በጣም አስቸጋሪ ነው፣ ከባድ ነው። እና ያው አሁን እንደምትዩ ከሆነ ያው በጸብ ምክንያት ሳይሆን
በጸብ ምክንያት ሳይሆን ስላልተጠራን ያልሄድነው፣ ዝግጅትም እንዳለ አናውቅም።
አዎ፣ አልተጠራችሁም ማለት ነው።
አልተጠራንም።
እስኪ ኢንሻአላህ ዙሮ እናንተ ጋር ያለውን ነገር ከሰው ላይ ያለውን ነገር ገለል እንዲያደርግ በጸብ ምክንያት እንዳልሆነ።
Commentator ኦች ታውቂያለሽ፣ ያው ተከታዮችሽ የሚያውቁት ነገር አለ። ከበፊት ጀምሮ ይከታተሉናል፣ ብዙ ነገሮችንን ያውቃሉ። እንደ ቤተሰብ ታያቸው ከምናወራው ያደረግነውን ቤታችን የሰራነውን ሳይቀር ሁሉ ነው የምናወራው። ገባሽ?
አዎ ልክ ነው።
ከዛ አንጻር አስበውት ነው እነሱ ያው እነሱን መመስገን አለባቸው ብሎ ስላሰቡ ነው። ያ ሰው ደግሞ አመስጋኝ ካልሆነ ግዴታ አመስግን አይባልም። ገባሽ? ሰው ተፈጥሮ ይለያያል። እንደ መልካችን ተፈጥሯችን እንግዲህ ያው ይለያያል።
አዎ ልክ ነሽ።
ግዴታ መጠበቅ የለብሽም ከሰው። እኔ ምንም አልጠብቅም። ሰው እንደዚህ ስላደረኩለት እንዲህ ያደርግልኛል ብለሽ የሆነ ነገር ማድረግ ከባድ ነው።
ያው በእርግጥ አሚሮ 100K ስለገባ ሁላችንም ደስ ብሎናል።
ሁላችንም ደስተኛ ነን።
ሁሉም ደስተኛ ነው።
በጥረትም ነው እዚህ የደረሰው።
በያው በጥረቱም በልፋቱም ጭምር ነው። ጠንካራ ልጅ ነው። የሚገባውን ነው ያገኘው። ቢሆንም ያው ከሚሴ እንደመሆናችሁ አንድ ላይ እንደመሆናችሁ መጠራትና መገኘት ነበረባችሁ ብሎ ስላሰበ ነው ሰው ትንሽ የከፋው። ዙሮ ያው እኔ እዚህ ላይ ግልጽ ማድረግ የፈለግኩት እውነት ጸብ አላችሁ ወይ ተጣልታችሁ ነው ወይ የሚለውን ነበር። ያው እንግዲህ
የግል ጸብ የለም፣ ምንም አይነት ጸብ የለም በመሀላችን። ግን ያው ተረሳስቶ ሰው ይረሳል፣ ረስቶ ነው።
ኢንሻአላህ እስኪ እንግዲህ ደግሞ እሱ ጋር ያለውን ደግሞ እሱ ጋር ደውዬ ጠይቃለሁኝ። ማለት በእናንተ መሀል ያለውን ነገር መፍታት ፈልጋለሁ። እኔ እንደ ጓደኝነቴ በመሀል ሶስተኛ ሰው እንደመሆኔ የነበራችሁ ቅርርብና አንድነት እንዲመለስ እፈልጋለሁ። ቢያንስ እሱ ደግሞ በሰዓቱ ምን ገጥሞት እናንተን እንዳልጠራችሁ ኢንሻአላህ ደግሞ እስኪ እሱንም ደውዬ ጠይቀዋለሁኝ።
እሺ እኔ ውድ አመሰግናለሁ ስለጠየቅሽኝ።
ኢንሻአላህ የኔ ውድ ዋዬ አላህ ይጠብቃችሁ ከነ ልጆቻችሁ ከነ ቤተሰባችሁ። በጣም መልካም እህቴ ነሽ። ቀጥይበት፣ ጠንክሩ፣ በርቱ።
እኔ ቆንጆ እንደዋወላለን።
ኢንሻአላህ። ሰላም አለይኩም። ያው እንግዲህ አሁን ከነሰአዳ በኩል ያለውን ነገር ሰምተናል ማለት ነው። በመሀላቸው ምንም አይነት ጸብ የለም። ብዙዎቻችሁ ጸብ እንዳለ አድርጋችሁ ትልቅ ጥል እንዳለ ኧረ በቃ አንዳንድ ጊዜ ይቺን የዩቱብ እንትን ለማለት like እና follow ለማግኘት በጣም ብዙ መንገድ ሂዳችኋል። ግን አሁን እንደነገረች ከሆነ እንደዛ አይደለም። በመሀላቸው ያለ ጸብ የለም። ግን ያው እሷንም እንደሰማችኋት ምናልባት ረስቶ ሊሆን ይችላል ያልተጠራ ነው እና በዛ ላይ ደግሞ ተመሰገነ አልተመሰገነ ብሎ ያን ያክል ምስጋናን ከሰው አንጠብቅም ብላለች እና እሱ ደግሞ ይቅርታም ጠይቋል ቪዲዮ ላይ ማለት ነው። የተረሳ ረስቶ እንደሆነ ተናግሯል። ለማንኛውም ደግሞ ከሱ ጋር ያለውን feeling ኢንሻአላህ ደውለን እንጠይቀዋለን ማለት ነው። እስኪ ኢንሻአላህ ስልኩን እንትን ካለ ልደውልለትና የእሱን ደግሞ እንሰማለን። በእርግጥ መሽቷል፣ ግን ኢንሻአላህ እስኪ ስላለው አንዳንድ ነገር እንጠይቀዋለን።
ኢንሻአላህ እንግዲህ ስልክ ያነሳል ብዬ ገምታለሁ። እስካሁን ስልኩ እየጠራ ነው። ያው busy ም ስለሚሆን ስልክ አያነሳም። ኢንሻአላህ እንግዲህ ውድ እና የተከበራችሁ የረምላ ለማ page ተከታታዮች አሁን እሷ ጋር ያለውን እውነት ሰምታችኋል። ቀጣይ አሚሮ ጋር ያለውን እውነት ኢንሻአላህ ደውዬለት እሱ ደግሞ ለምን እንዳልጠራቸው፣ ሁሉም ሰው ባለቤት ነው የሚያውቀው፣ ከኛ ይብለጥ ባለቤት ያውቃል። ምን ችግር ኑሮበት ምን እንደረሳም ረስቶ የሚሆን የከፋው ያስከፉትም ነገር ካለ ያንን ነገር ኢንሻአላህ ባለቤቱ ነው የሚያውቀው እና ከመፍረድ ከአንድ አቅጣጫ ሁነን ከመፍረድ የሁለቱንም መስማቱ ኸይር ነው እና ኢንሻአላህ በቀጣይ ቪዲዮ አሚሮ የሚለውን እንሰማለን። Like፣ share፣ subscribe በማድረግ ከጎን የሆኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።